የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃችን እነሆ ጀምሯል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎችን እነግራችኋለን። አብራችሁን ቆዩ። የውጭ ጉዳይ ሚኒስትርና የኤርትራ የውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መወያየታቸው ተገለጸ። በዚህም ጉዳይ በሰፊው ዜና ትንታኔያችን የምንነግራችሁ ይሆናል። እንቅልፍ አልባዋ ግብጽ የኢትዮጵያ የህዳሴው ግድብ በሚመለከት የገባችውን የቃል ማረጋገጫ በጽሁፍ ስምምነት እንዲታጠናክር ግብጽ ጠየቀች። የትግራይ ኦርቶዶክስ አባቶች የጠቅላይ ሚኒስትሩን የፓርላማ ንግግርና በትግራይ ህዝብ ላይ ሁኔታ ላይ ያላቸውን ግምገማ እንዳሳሰባቸው ገለጹ። በትራምፕ አስተዳደር ከ1000 በላይ የአሜሪካ የውጭ ጉዳይ መስሪያ ቤቶች ከስራ ተቀነሱ። በዚህም ጉዳይ የምንላችሁ ነገር አለ። እነዚህን የመሳሰሉ አርዕስተ ዜናዎች ወደ እናንተ ይዘን ቀርበናል። እስከ ፍጻሜው ድረስ አብራችሁን ቆዩ። አሁን ወደ ዝርዝር ጉዳዮች እንገባለን። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። የግብፅና የኤርትራ የውጭ ጉዳይ ሚኒስትሮች በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገለጸ። የግብፅ የውጭ ጉዳይ ሚኒስተር ባድል አብድላቲና የኤርትራ የውጭ ጉዳይ ሚኒስተር ኡስማን ሳልህ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ በስልክ መምከራቸው ተገለጸ። የግብፅ የውጭ ጉዳይ ሚኒስተር ባድል አብድላቲና ኤርትራ አቻቸው ኡስማን ሳልህ በሀገሪቱ መካከል በሁለትዮሽ ግንኙነትና በፖለቲካዊ ምክክር በተገኘ ተጨባጭ እድገት ሲሉ የገለጹት ለማሳደግ ተወያይተናል ሲሉ አህራም ጋዜጣ በዘገባው አስታውቋል። በተለያዩ ዘርፎች ያለውን ትብብር በማጠናከር አስፈላጊ መሆኑን አጽንኦት ሰጥተዋል። በዘገባው በተጨማሪም ሁለቱ ሚኒስትሮች የሀገሪቱን ትብብርና ትስስር ለማጠናከር የተወያዩት የግብፅ ፕሬዝዳንት አብዱል ፈታህ አልሲሲና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያስቀመጡት መመሪያ ተከትሎ ነው ሲል ጠቁሟል። ሁለቱም የውጭ ጉዳይ ሚኒስትሮች በስልክ ባደረጉት ምክክር የሁለቱ ሀገራት ተጠቃሚ በሚያደርጉ በተለያዩ በቀጠና ጉዳይ መክረናል ያሉት ዘገባው በተለይ ደግሞ በአፍሪካ ቀንድ ወቅታዊ ሁኔታና በቀይ ባህር ዙሪያ መወያየታቸው አስታውቀዋል። በሁለቱም ሚኒስትሮች የቀጠናው ደህንነትና መረጋጋት ለማሳደግ በጋራና በቅንጅነት የሚያካሂዱት ትብብር መቀጠል አስፈላጊ መሆኑን አረጋግጠዋል። የግብፅ የውጭ ጉዳይ ሚኒስተር ኤርትራ ለመልማት የምታደርገውን ጥረት ሀገራቸው እንደምትደግፍ አስታውቋል ያሉት ዘገባው በተለይ የልማት ፕሮጀክቶችንና መረጋጋትን ለማስጠበቅ የምናደርገውን ጥረት ለመደገፍ ግብፅ ያላትን ቁርጠኝነት አጽንኦት ሰጥተዋል ሲሉ ገልጸዋል። በተመሳሳይ የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ የሶማሌው ፕሬዝዳንት ሐሰን ሼህ መሐመድ የግብፅ የባህር ጠረፍ ከተማ ላይ ኤልሳ አላማይን ሰኔ 29 ቀን 2017 ዓ.ም ተቀብለው ባነጋገሩበት በድጋሚ በቀይ ባህር ደህንነት ላይ ያተኮረ መልእክት ማስተላለፋቸው በተመለከተ ዘገባ ማቅረባችን ይታወሳል። የቀይ ባህር ደህንነት ለማስጠበቅ እንደሚሰሩ በመግለጽ የግብፅ ለሶማሌ የምታደርገው ወታደራዊ ድጋፍ አጠናክራ ትቀጥላለች ማለታቸው በዘገባው ተካቷል። የኢትዮጵያ የህዳሴው ግድብን በሚመለከት የገባችውን የቃል ማረጋገጫ በጽሁፍ ስምምነት እንዲታጠናክር ግብጽ ጠየቀች። ኢትዮጵያ በታላቁ ህዳሴ ግድብ ላይ የሰጠችውን የቃል ማረጋገጫ በጽሁፍ ስምምነት እንደምትደግፍ ግብጽ ጠየቀች። ይህ ጥያቄ የመጣው ጠቅላይ ሚኒስትር አብይ አህመድ ግድቡ በመስከረም ወር እንደሚመረቅ ከገለጹ በኋላ ነው። የግብጽ ጠቅላይ ሚኒስትር ሙስጠፋ ማድቡል በቅርቡ ብራዚል ውስጥ በተካሄደ የብሪክስ ስብሰባ ጎን ለጎን ከአብይ አህመድ ጋር መነጋገራቸውን ጠቁመዋል። በብሪክስ ስብሰባ ወቅት ጠቅላይ ሚኒስትር አብይ አህመድ ግብጽና ሱዳን ሳይጎዱ የማጠናቀቅና ትብብር የመቀጠል ፍላጎታቸውን ገልጸው ነበር። ይሁን እንጂ ማድቡሊ በዚህ የቃል ማረጋገጫ በሁለቱም ሀገራት ወይም በናይል ተፋሰስ ሀገራት መካከል ያለው የወደፊቱ ግንኙነት የሚያደራጅ የሰነድ ጽሑፍ ውስጥ መተርጎም አስፈላጊ መሆን አሳስበዋል። የግብፁ ጠቅላይ ሚኒስትር የግብፅ አቋም በፍጹም አልተለወጠም፣ በአባይ ውሃ ድርሻዋ ላይ ምንም አይነት ጉዳት እንዲደርስ አትፈቅድም ሲሉ አጽንኦት ሰጥተዋል። ግብጽ የልማት ተቃዋሚ ባትሆንም በአባይ ውሃ ላይ ያላትን ህጋዊ መብት እንደምትጠቀምም አስረድተዋል። የትግራይ ኦርቶዶክስ አባቶች የጠቅላይ ሚኒስተሩን የፓርላማ ንግግር በትግራይ ህዝብ ሁኔታ ላይ ያለውን ግምገማ እንዳሳሰባቸው ገለጹ። የትግራይ ኦርቶዶክስ ቤተ ክርስቲያን የሃይማኖት መሪዎች ጠቅላይ ሚኒስተር አብይ አህመድ በቅርቡ በፓርላማ ተገኝተው ያደረጉት ንግግር እንዳሳሰባቸው ገለጹ። የጠቅላይ ሚኒስትሩ ንግግር በጦርነት ለተጎዳው ክልል ውስጥ ያለ የሰላም ሂደት ሊያዳክም እንደሚችል አስጠንቅቀዋል። የሃይማኖት መሪዎቹ የጠቅላይ ሚኒስትሩ የትግራይ ሁኔታ ግምገማ ከህዝቡ የኑሮ ሁኔታ ጋር የሚገናኝ አይደለም ሲሉ ገልጸው እንዲህ ያለ አለመጣጣም ያለው ሰብአዊ ቀውስ ሊያሳስብ እንደሚችል አስጠንቅቀዋል። የሃይማኖት መሪዎች ረቡዕ ባወጣው መግለጫ ጠቅላይ ሚኒስትሩ በየቦታው ያለ ኢኮኖሚያዊና ማህበራዊ እውነታዊ መረዳት በተመለከተ በትግራይ ህዝብ ዘንድ ስጋት እየጨመረ መምጣቱን ገልጸዋል። ቤተ ክርስቲያኗና የሽማግሌዎች ልዑክ በቀጥታ ከጠቅላይ ሚኒስትር አህመድ ጋር እንዲገናኙ እንደምትልክ አስታውቀው መግለጫው እንደገለጸው የስብሰባው ዓላማ የትግራይ ህዝብ ስጋት ለማሳየትና ለሰላም ሂደቱ የበለጠ ምላሽ ሰጭና ውጤታማ አቀራረብ ለመደገፍ ነው።
የትራምፕ አስተዳደር ከ1000 በላይ የአሜሪካ ውጭ ጉዳይ መስሪያ ቤቶች ሰራተኞች ከስራ አሰናበተ። የትራምፕ አስተዳደር የፌዴራል መንግስት ሰራተኞች ቁጥር በመቀነስ የሚያደርገውን ጥረት ከ1000 በላይ የአሜሪካ ውጭ ጉዳይ መስሪያ ቤት ሰራተኞች ከስራ እንዳሰናበተ የአሜሪካ መረጃዎች ያመለክታሉ። ዘገባ የሚያመለክተው ባለፈው አርብ ለውጭ ጉዳይ መስሪያ ቤት ሰራተኞች በተላከና በቢቢሲ አማርኛ ዜና ጋር በተገናኘ ማስታወቂያ መሰረት በግዳጅ ከስራ ከተሰናበቱት ውስጥ 1100 የ civil servant እና 2046 ደግሞ የሚሆኑት የውጭ አገልግሎት ሰራተኞች ይገኙበታል። ከዚህ ቀደም የፌዴራል መንግስት በስፋት ማደራጀት ጥረት አካል መሆኑና ከ1500 በላይ የሚሆኑ ሌሎች የውጭ ጉዳይ መስሪያ ቤቶች ሰራተኞች በፈቃደኝነት ስራቸውን ለቀው እንደነበር ተገልጿል። ይህ የጅምላ ሰራተኛ ቅነሳ የሚተቹ ወገኖች ቅነሳ የመስሪያ ቤቱን ስራ በእጅጉ እንደሚጎዳ ሲከራከሩ ቆይተዋል። ከእንግሊዝ ወይም ዩናይትድ ኪንግደም ሜክሲኮ በሚበር በረራ ላይ ተሳፋሪዎች በመደባደባቸው አውሮፕላኑ ለማረፍ ተገደደ። ከሜክሲኮ ካንኩን ከተማ ወደ ለንደን ከተማ ሲበር የነበረ አውሮፕላን ሁለት ተሳፋሪዎች ድብደባ መጀመራቸውን ተከትሎ ጉዞን ወደ አሜሪካ ሜሪን ግዛት አዙሮ ለማረፍ ተገደደ። አውሮፕላኑ ማክሰኞ ዕለት አቅጣጫውን ቀይሮ በአስቸኳይ ማረፉ በውስጡ የነበሩ 267 ተሳፋሪዎች በሙሉ ምሽት በሜን ግዛት ባንጎር ከተማ ውስጥ እንዲያርፍ ተገዷል። አውሮፕላኑ ወደ አሜሪካ ባህር ዳርቻ ግዛት በደረሱበት ጊዜ በረራ ሰራተኞች እረፍት ሳያደርጉ እንዲሰሩ የሚፈቅድላቸው የስራ ሰዓት አልፎ ነበር። በዚህም ምክንያት የአየር መንገዱ ሌሎች ተተኪ ሰራተኞች ለበረራ ያስመጣ ሲሆን በመጨረሻም አውሮፕላኑ በማግስቱ በረራውን ቀጥሏል። ድብደባ የጀመሩት ሁለቱ ተሳፋሪዎች የወንጀል ክስ አልተመሰረተባቸውም እንጂ ሁለቱም በተለያዩ ወደ በረራ ወደ ትውልድ ሀገራቸው እንዲመለሱ እንደተደረገም ተገልጿል። ባልተቤትነቱ የብሪታንያው TUI መንገድ የሆነው 787 ድሪም አውሮፕላን ረቡዕ ዕለት በለንደን ጋትዊክ አየር ማረፊያ በሰላም አርፏል። አሜሪካ የጉምሩክና የድንበር ጥበቃ ተቋም ቃል አቀባይ ከአንድ ሀገር ወደ ሌላ ሀገር ሲደረግ የነበረ በረራ ውስጥ ባጋጠመ ድብድብ ምክንያት የበረራ አቅጣጫ ቀይሯል ብለዋል። አውሮፕላኑ እንደደረሰ የሲቢሲ መኮንኖች ሁለቱም ግለሰቦች ከአውሮፕላኑ አስወርደዋል። ምንም እንኳ የወንጀል ክስ ባይመሰረትም ሲቢ ሁለቱንም ግለሰቦች በአፋጣኝ ከሀገር እንዲወጡ አድርጓል ሲል አክሏል። አውሮፕላኑ በአስቸኳይ ከማረፉ በፊት አብራሪው ከአየር ትራፊክ ተቆጣጣሪ ጋር ንግግር ሲያደርግ የቀረጸው ጽሑፍ ድምፅ እንደሚያመለክተው መሬት ላይ የነበረ ባለስልጣን አብራሪው ሜሪ ውስጥ ለማረፍ ባላቀረበው ጥያቄ ፍቃድ በመስጠቱ ወደ ማረፊያ የመሩት በደቂቃዎች ልዩነት ውስጥ ነው። አብራሪው ኮፒ ደህንነቱ የተጠበቀ ሲሆን ሁለት ተሳፋሪዎች ግን እየተደባደቡ ነው፣ ሰራተኛው ሁኔታውን በቁጥጥር ስር አድርገዋል ማለታቸው ሁኔታውን ሲገልጹ ይደመጣል። ከተወሰኑ ንግግሮች በኋላ በሜሪ የነበረ አየር ትራፊክ ተቆጣጣሪ አውሮፕላን የሚያርፍበት ጊዜ ደህንነት መኮንን እንደሚጠብቁት ለአብራሪው ተናግረዋል።